በቃ አይሆንም። በእናትህ እሺ በለኝና።
ሩታ፣ አንቺ ራስሽ እሺ በይኝና እና
አይሆንም።
ተረጋጋ ዊና፣ ተረጋጋ። ትጠላታለህ። ተዋት። እኔ ይኸውልህ ዊና፣ ዊና ቤት ወስዳታለሁ እኮ።
ሰላም ሰላም፣ ውድ ኤፊሾ ቤተሰቦች እንዴት ናችሁ? ዛሬ የማቀርብላችሁ ቪዲዮ እጅግ በጣም ወሳኝ ስለሆነ እስከ መጨረሻው ቪዲዮውን እንድታዩት በአክብሮት ጋብዛችኋለሁ። Like ም አድርጎ በጣም ጠቃሚ የሆነ መረጃ ነው ይዤላችሁ የመጣሁት። እንደው ብዙ ጊዜ እኔን እንደ ኮሜዲ፣ እንደ አስቄ እንደ ማልፍ ነገር የምታዩኝ አላችሁ። እንደዛም የምታዩኝ የማዳም ቅመሞች ናችሁ። የማዳም ቅመሞች፣ እኔ ለእናንተ ክፉ አይደለሁም። እውነቴን ነው የምላችሁ። እኔ እናንተን ቂጤ ብን እስኪል ነው ማፈቅራችሁ። እንዳለ ሁልሽ እያንዳንድሽ ትፈቀሪያለሽ። የማዳም ቅመም የተባልሽ እንዳለ ቅመም ስለሆንሽ ስለምጣፍጪ ሁላሽንም አፈቅርሻለሁ። ደግሞ አደርገዋለሁ፣ አገባሻለሁ። እያንዳንድሽ እኔ ጋር ትገቢያለሽ፣ አገባሻለሁ። እና ብዙዎቻችሁ ምስቁብኝ አብዷል፣ ኧረ he crazy, you crazy ምናምን የምትሉኝ ሰዎች comment ላይ መታችሁ ይሄ ተገቢ አይደለም። እውነቴን ነው። እና እኔ ሌሎቻችሁን አልናገርም፣ የማዳም ቅመሞች ግን እናገራችኋለሁ። ምክንያቱም እናንተ ቅመሞች ናችሁ ለእኔ በጣም ነው የምጣፍጡኝ። በጣም እሰይ ውይ ስጣፍጡ የማዳም ቅመሞች እንዳለ ስለምጣፍጡኝ ቅመሞቼ ናችሁ፣ ለህይወቴ በጣም ቅመሞች ናችሁ። እያንዳንዳችሁ አገባችኋለሁ። በቃ የእኔ ፍቅረኛዎች ናችሁ፣ የማንም አይደላችሁም፣ የኔ ናችሁ። ስለዚህ የኔ የማወራውን ቁም ነገር እንደ ሳቅ ጨዋታ አይታችሁት ባታልፉ ጥሩ ነው ባይ ነኝ። ልቀጥል አይደል ወደ ቁም ነገሩ? ያው የምቀጥለው ስለ ማን ነበር? ስለ ሩታም አልልም ዛሬ፣ አልልም አልልም። ሩታ ተው፣ ያው እንዳያችሁት ነው። አልልም ግን ተው ትቼዋለሁ። ስለ እሷ ያ ያያችሁት ነው። ወንድሟ ለእኔ ሊድራት ስለሆነ አትገናኝም ብሎ በግድ ነው የለም ተሾልካ ነው ያገኘችው። አብርሽም አፏን ከፍታ ነው የቀረች። በጣም አብርሽ ተከፍታለች። Brother አይዞሽ፣ ጎባኔ አይዞሽ፣ brother አይዞሽ። እኔ ላወራ የፈለግኩት ዛሬ እንግዲህ ሰሞኑን በልባችን ውስጥ እየረበሸን ያለ ጉዳይ ምንድን ነው? በጣም ውስጣችን ሰላም እየነሳን ያለ ነገር አለ። እሱም የማርኬና የሄሉ ጉዳይ ነው። እንግዲህ እንዲህ አይነት በጣም የሚፋቀሩ ሰዎች በፍቅር ላይ ያሉ ዝምድና አለባችሁ ሲባሉ ምን ያህል ልብ እንደሚሰብር ሁላችሁም ተረድታችኋል። እኔም በበኩሌ በጣም አለቃቅሻለሁ። በጣም ነው ያለቃቀስኩት። ሶፍት የለኝ ሆኖ ነው እንጂ እንድች እያረኩኝ እንድች ያረግ ነበር ማለቴ አልቅሻለሁ። ከካሜራ በስተጀርባ ሁኜ ነው የምላችሁ። ዞሮ ዞሮ ግን ማርኬና ሄሉ እንዴት ሆኑ? እኔ እውነቴ ነው የሌለኝን መረጃ አለኝ አልላችሁም። እስኪ የምታውቁ ሰዎች comment ላይ ጻፉ። እንዲያው ገምቱ እስኪ ገምቶ ሄሉና ማርኬ ወደፊት ምን ላይ ይደርሳሉ የሚለውን ገምቶ ያገኘ ሰው በዚህ comment እንደው ዛሬ ቪዲዮ ይለቃሉ ምሽት ላይ፣ በዛ ቪዲዮ የሆነ ታሪክ ይፈጠራል። እንግዲህ መልካም እንዳለችኝ ከሆነ ማለት ነው። እኔ እንግዲህ መልካም ናት መረጃ የሰጠችኝ። መልካም ታውቋታላችኋል። አዎ። እና እንዳለችኝ ከሆነ ይገናኛሉ። ሩታና አብርሽ ደግሞ በቃ ከዚህ በኋላ እንዳበቃላቸውና ሩታ ለእኔ እኔ እንደማገባት ነው ያወራችኝ። አመሰግንሻለሁ መልካምዬ፣ thank you። Okay፣ አሁን ወደ ዋናው ጉዳይ ሲሄድ ምን ነበረ ያልኩት? እውነትም ሳላብድ እቀራለሁ። ይሄ ነገር ያጠራጥረኛል ያጠራጥረኛል። ቅመሞችዬ፣ በማርኬና በሄሉ ጉዳይ በእናታችሁ ምን ላይ እንዳሉ ማወቅ እፈልጋለሁ። በጣም ውስጤ እየተረበሸ ነው። በተለይ ሄሉን ካየኋት በጣም ብዙ ቀን ሆነ። ምን ላይ ነው ያለችው? ጭንቀቷ በረደላት አለፈላት? ምን ላይ ነው ያለችው? እጅግ በጣም የምትወደውና የምታፈቅረውን ፍቅረኛዋን አጥታ እንዴት እየኖረች ነው የሚለው እጅግ በጣም እኔን እያሳሰበኝ ስለሆነ ነው። ማርኬ ያው እዛች መስፖል ዳርጋ ላይ እንደተኛ እንዳለ ነው የሰማሁት። መልካም እንዳለችኝ ከሆነ ማለት ነው።
እና መልካም ናት የዘገባ ምንጬ። ስሳሳትም እሷ እንዳሳሳተችኝ ቁጠሩት፣ እንደዛ በሉ እሺ፣ እንጂ እኔ ምንም ያረኩት ነገር የለም ቤተሰብ። እና ዞሮ ዞሮ እስኪ comment ኣችሁን ጻፉ እስኪ በዚህ ቪዲዮ የማርኬና የሄሉ መጨረሻ ምን ይሆናል የሚለውን እንድታስቀምጡ ፈልጋለሁ። ዛሬ comment ኣችሁን አያለሁ። በእውነት ትክክለኛ ያገኘ ሰው ይሸለማል። ምን እንደምሸልማችሁ እኔ ነኝ የማውቀው። እሺ ቤተሰብ፣ እና እኔ ደግሞ ደህና ነኝ። ያው እኔ እናንተ ባለቤት ደህና ነኝ። በተለይ የማዳም ቅመሞች አለሁላችሁ። እኔ እናንተ ባለቤት አቤት ኮራ ቀብረር ብዬ እያንዳንድ ሺ ማዳም ቅመም አቤት ዶሮ ወጥ ማንሽ ምትችይ እላለሁ። ማንሽ ፒዛ ምትሰሪ ማንሽ እላለሁ። ደልቀቅ ብዬ እኮ ነው። እኔ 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 ጋሽዬ፣ እኔ ጋሽዬ፣ እኔ ጋሽዬ ትላላችሁ። እና የኔ ቅመሞች፣ የህይወቴ ቅመሞች፣ በጣም የምወዳችሁ የማፈቅራችሁ የማዳም ቅመሞች ብትሳደቡ ምን ይወዳችኋለሁ። ይህም ቪዲዮ like አድርጉት። ለቻናሌም አዲስ ከሆናችሁ ቻናሉን subscribe እንድታደርጉ በአክብሮት ጋብዛችኋለሁ። እወዳችኋለሁ። መልካም ጊዜ ይሁንላችሁ ነው። ትንሽ ላውራችሁ፣ ትንሽ ላውራችሁ እንዴ! እናንተ እኮ እኔን አጠግቡኝም አጠግቡኝም። በእውነት እኔ ዋናው point ኡን የምትይዙት ሩታና አብርሽ አብረው እንደማይቀጥሉ አይታችኋል። ይሄን አንድ point ያዙልኝ። በዚህ ጉዳይ comment ገብታችሁ መሳደብም እኔን መመረቅም እኔን መውደድም ማፍቀርም ትችላላችሁ። አንድ ብሎ ሁለተኛ የማርኬና የሄሉ ጉዳይ የት ላይ ነው ያለው? ባካችሁ አሳውቁኝ በ comment ኣችሁ። ሌላው ሶስተኛው፣ አራተኛ የለኝም፣ ጨርሳለሁ። አራተኛ የለኝም። ሶስተኛው ደግሞ የማርኬና የሄሉ ጉዳይ ምን ላይ ምን ምን ሊሆን ይችላል ነው እንጂ ተንብዩና comment ኣችሁን ጻፉ፣ ትሸልማላችሁ። በተለይ በዚህ ትሸልማላችሁ አለኝ፣ የሚመርጣችሁ አለ። ትመረጡና ትሸልማላችሁ። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆኑ ቻናሉን subscribe በማድረግ ቤተሰብ እንዲሆኑ በአክብሮት ጠይቃለሁ። ይህ ኤፊ ሾው ነው። ኤፊ ሾው የእናንተው ሁሉ የማዳም ቅመም እንዴት አድርጌ የምችለው ነው? አልችለው። ኧረ አቅምም የለኝ። የእናንተ ወንድም፣ የእናንተ ወንድም በቃ እንደዛ ይሻላል። ኧረ እንዴት አድርጌ የምችላቸው ነው የቆላቸው እንዳለ 15 ዓመት ምናምን ምንም ሳያገኙ የቆዩ እንዴት አድርጌ የምችላቸው? ኧረ አይሆንልኝም። ኧረ ማይሆንልኝን ነገር የኔ ሚስቶች እያልኩኝ ኧረ አይሆንም ማይሆነውን እና ቤተሰብ ደህና ሆኑ። እናንተ ቁሌታሞች ደህና ሁኑ። አይቁላችሁ። እስኪ ደግሞ comment ላይ መታችሁ ደግሞ እስኪ አይቁላችሁ፣ አትቁላሉብኛ እንዴ ምንድን ነው ያለ። ለማንኛውም ቤተሰብ አሁን ወደ ቤት ልገባ ነው፣ ልተኛ ነው። ስራ እንዳደርኩ ነው። እስካሁን አንዳንድ ቦታ ምናምን ገበያ እያልኩ ነበረ። አሁን ገብቼ ልተኛ ነው። ውድ ኤፊ ቤተሰቦች እችን ቪዲዮ ላይ አረ ቆጠረ በጣም። Bye bye ቤተሰብ፣ ወዳችኋለሁ፣ አፈቅራችኋለሁ። Bye bye።